ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን እንደተለመደው ሁሉ ዛሬም አጠር አጠር ያሉ ሁለት መረጃዎችን በቀጥታ ወደ እናንተ የምናደርስ ነው የሚሆነው። እነዚህ መረጃዎች እንግዲህ በዛሬው ዕለት በሀገራችን የተከወኑ ወይም የሆኑ እውነታዎች ናቸው። ከእነዚህ ጋር የተያያዙትን በዝርዝር ወደ እናንተ እናደርሳለን። በተለይ በኢትዮጵያ በመጪው ነሐሴ ሊካሄድ የታቀደው ሀገራዊ ምርጫ ተግባራዊ ከመሆኑ በፊት በተለያዩ ጎራዎች በተሰለፉ የፖለቲካ ኃይሎች መካከል ብሔራዊ መግባባት ሊፈጠር ይገባል ሲሉ የኦሮሞ ፌዴራሊስት ኮንግረስ ወይም ደግሞ ኦፌኮ የሚባለው ድርጅት እና የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና አሳስቧል። መች ነው ያሳሰቡት? ከምን አንጻር ይሄንን ሊሉ ቻሉ የሚለውንም በዝርዝር ይዘኗል። በቀጥታ ወደ እናንተ እናደርሳለን። ከዛ በተጨማሪ ለጠቅላይ ሚኒስትር አብይ ሶማሊያውያንን ማቀራረብ የሚያደርጉት ጥረት እንቅፋት ገጥሞታል። በምን ምክንያት ነው እንቅፋት የገጠመው? ምክንያቱስ ምንድን ነው የሚለውን ሁለቱን አንድ ላይ አያይዘን በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። የዘውትር አብሮነታችሁ አይለየን እያልን ወደ መጀመሪያው መረጃ እናልፋለን። በኢትዮጵያ በመጪው ነሐሴ ሊካሄድ የታቀደው ሀገራዊ ምርጫ ተግባራዊ ከመሆኑ በፊት በተለያዩ ጎራዎች በተሰለፉ የፖለቲካ ኃይሎች መካከል ብሔራዊ መግባባት ሊፈጠር ይገባል ሲሉ የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና ተናግሯል። ፕሮፌሰር መራራ ትናንት በሐዋሳ ከተማ በተዘጋጀው የውይይት መድረክ ላይ እንዳሉት በአሁኑ ወቅት በሀገሪቱ በሚገኙ የፖለቲካ ኃይሎች መካከል እየሰፋ የመጣውን የፖለቲካ ፍጥጫ ወይም መጋጋል ለማለዘብ የጋራ ብሔራዊ መግባባትን መፍጠር ይገባል። ፕሮፌሰሩ በዚሁ ንግግራቸው አሁን ባለው ሁኔታ በገዢው ፓርቲ ውስጥም ሆነ በተቃዋሚ የፖለቲካ ኃይሎች መካከል የሚታየው ፍጥጫና መጠላለፍ ሀገሪቱን ወደማትወጣው የፖለቲካ ቅርቃር ውስጥ እየከተታት ይገኛል ብሏል። ይህም ደግሞ በ1960ዎቹ ወደ ነበረው የመጠፋፋት ፖለቲካ እንዳይመልሰን ጥንቃቄ ልናደርግ ይገባልም ሲሉ ነው ስጋታቸውን የገለጹት። በዓለም ላይ የሚገኙ በርካታ ሀገራት የፈረሱት የፖለቲካ ኃይሎች ባልተገባ መንገድ ስልጣን ለመያዝ በሚያደርጉት ሽኩቻ የተነሳ መሆኑን ያስታወሱት ፕሮፌሰሩ ይሄ የፖለቲካ አካሄድ ሁላችንንም ይዞ ከመጥፋቱና ዋጋ ከማስከፈሉ በፊት በትኩረት ሊታሰብበት እንደሚገባም አሳስቧል። ህዝባዊ መሰረቱን በትግራይ ክልል ያደረገውና አረና ትግራይ ሉዓላዊነትና ለዲሞክራሲ የተባለው ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋዬ በበኩላቸው አሁን በኢትዮጵያ የምንገኝ የፖለቲካ ኃይሎች ለሀገር ህልውናና ለዜጎች ሰላም መጠበቅ ቅድሚያ ልንሰጥ ይገባል ብለዋል። በየትኛውም የኢትዮጵያ ክልል የሚገኝ ህዝብ እንደ ህዝብ ግጭትና ጦርነት አይፈልግም ያሉት አቶ ጎይቶም ነገር ግን ቀደም ሲል ከጦርነት ሲጠየቁ የቆዩና አሁንም ከዚህ ማትረፍ የሚፈልጉ ቡድኖች ጉዳዩን በአጀንዳነት ይዘው እየሰሩበት ይገኛሉ ሲሉ ነው የተናገሩት። በሲዳማ አርነት ንቅናቄ ሲአን አዘጋጅነት ለግማሽ ቀን በተካሄደው በዚህ የውይይት መድረክ ላይ በየድርጅቶቹ አመራሮች የተደረጉ ገለጻዎችን ተከትሎ ከተሳታፊዎች ለቀረቡ ጥያቄዎችና አስተያየቶች በፖለቲከኞቹ ምላሽ ተሰጥቷል። በኢትዮጵያ ሀገራዊ የፖለቲካ ምርጫ በመጪው የነሐሴ ወር እንደሚካሄድ የሀገሪቱ ብሔራዊ ምርጫ ቦርድ ይፋ ካደረገ ወዲህ በተለያዩ የሀገሪቱ ክፍሎች ህዝባዊ ስብሰባዎች፣ የተቃውሞና የድጋፍ ሰልፍ በመካሄድ ላይ መሆናቸውም ይታወቃል። ከዚህ ጋር ተያይዞም ከሰሞኑ በአምቦ የነበረውን ሁኔታ እንደምናስታውሰው ነው። ጠቅላይ ሚኒስትሩን ደግፈው በወጡ የአምቦ ከተማ ነዋሪዎች ላይ በዚሁ ከምርጫው ጋር በተያያዘና ከድጋፍ ጋር ለጠቅላይ ሚኒስትሩ ድጋፍ ለማድረግ በወጡ የኢትዮጵያውያን ዜጎች ላይ የደረሰ የቦምብ ጥቃት ነው። እንግዲህ ይህንንም በተመለከተ ነው ውይይቱ ላይ ሲነሱ የነበሩት ነጥቦች ከድጋፍም ከተቃውሞም አንጻር የሚነሱ ሰልፎችም በየአካባቢው ያሉትን ነባራዊ ሁኔታዎች መንግስትም ሆነ የሚመለከታቸው ባለድርሻ አካላት ከዛ በተጨማሪም በአሁኑ ሰዓት ላይ በተፎካካሪነት የሚገኙ የፖለቲካ ፓርቲዎች የሚደግፉ ቸውን ህዝቦች በሰላማዊ መንገድና በነቃ እውቀትን በማስገንዘብ ደረጃ መሆን አለበት እንጂ ባልሆኑ ወይም ባልተረጋገጡ መረጃዎች እንዲሁም ደግሞ ግለኝነትን መሰረት ያደረጉ ህዝቡን ወደ ሌላ ስሜት ውስጥ የሚከቱ ቅስቀሳዎችን እያደረጉ ወዳልተፈለገ ነገር ውስጥ መግባቱም አስፈላጊ እንዳልሆነ ነው በውይይቱ ላይ የተሳተፉት ሌሎች የሌላ ድርጅት አመራሮች የተናገሩት። ያንንም አስመልክተው ነው እንግዲህ በተለይ ፕሮፌሰር መረራ ጉዲና እንዳሉትም አሁን የተያያዝነው መንገድ ምናልባትም በተረጋጋና ሰከን ብለን የምንግባባበትን ሁኔታ መፍጠር ካልቻልን ሀገሪቱ እየሄደችበት ያለችው አቅጣጫ እንደሚያሰጋና ያንንም ለማርገብ አሁንም ሁሉም የሚመለከታቸው ባለድርሻ አካላት ሰከን ብለው ሊነጋገሩ ይገባል ሲሉም መናገራቸው ይህንን አስመልክቶ ነው። በዚሁ ወደ ሁለተኛው መረጃ እናልፋለን። ለጠቅላይ ሚኒስትር አብይ ሶማሊያውያንን ማቀራረብ የሚያደርጉት ጥረት እንቅፋት ገጥሞታል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያው ፕሬዝደንትና ራሷን ነጻ ሀገር አድርጋ ካወጀችው ሶማሌላንድ ፕሬዝዳንት መካከል መቀራረብም ለመፍጠር እያደረጉት ያለው ጥረት እንቅፋት እንደገጠመው ኢስት አፍሪካን የተባለው ጋዜጣ ነው እንግዲህ የዘገበው። ጠቅላይ ሚኒስትር አብይ ከሶማሌው ፕሬዝዳንት ጋር ሆነው የሶማሌላንድ ዋና ከተማ የሆነችው ሀርጌሳን ለመጎብኘት የነበራቸው እቅድም ተቃውሞ ገጥሞታል ሲል ያብራራል። ጋዜጣው እንደዘገበው በጠቅላይ ሚኒስትር አብይ የቀረበው የጉብኝት ሀሳብ በሶማሊያና በሶማሌላንድ አስተዳዳሪዎች መካከል ያለውን ግንኙነት ለማሻሻል ዓላማ ያደረገም ነበር። በሶማሊያ ውስጥ የእርስ በርስ ጦርነት ከተቀሰቀሰና ማዕከላዊ መንግስት ከወደቀ በኋላ ሶማሌላንድ በሌሎች ሀገራት ወይም ዓለም አቀፋዊ ተቋማት ይፋዊ እውቅና ባታገኝም የራሷን ነጻ መንግስት በማወጅ በዲሞክራሲያዊ መንገድ የተመረጠ መንግስት አቋቁማ ትገኛለች። በዚህ ወር መጀመሪያ አዲስ አበባ ውስጥ የተካሄደውን የአፍሪካ ህብረት ጉባኤን ተከትሎ ጠቅላይ ሚኒስትር አብይ አህመድ የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ መሐመድ ፋርማጆ እና የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲን በጽህፈት ቤታቸው ጋብዘው አገናኝቷቸውም እንደነበር ይታወቃል። በዚህ ጊዜም የሶማሌው ፕሬዝዳንት እንደ አውሮፓውያኑ የዘመን ቀመር በ1980ዎቹ ሶማሌላንድ ውስጥ ስለተፈጸመው ጭፍጨፋ ይቅርታ ጠይቀዋል። የሶማሌላንዱ ፕሬዝዳንትም የቀረበውን የይቅርታ ጥያቄ የተቀበሉ ቢሆንም ለሀገራቸው የምክር ቤት አባላት እንደተናገሩት ግን የፋርማጆ ጉብኝት ጥያቄ ግራ አጋቢ ነውም ብሏል። የሶማሌላንድ ምክትል ሚኒስትር ሊዩማን ዩሱፍ ኦስማን በዚህ ጉዳይ ላይ ሰጡ በተባለው ምላሽ ላይም ጉብኝቱ የማይሆን ነገር እንደሆነ አመላክተዋል ነው የተባለው። ፋርማጆ በሶማሌላንድ ሪፐብሊክ የሚያደርጉትን ጉብኝት ፈጽሞ የማይሆን ህልም ከመሆኑም በተጨማሪ የማይሳካ እቅድ ነው በማለትም ነው ሚኒስትሩ አጣጥለው የተናገሩት ሲል ጋዜጣው በሰፊው ማብራሪያ ሰጥቷል። ይህንንም አስመልክቶ ነው በሁለቱ ሀገራትና በሚኒስትሮቻቸው መካከል እዚህ አዲስ አበባ ላይ ጠቅላይ ሚኒስትሩ ካነጋገሯቸው በኋላና ስምምነት ከፈጸሙ በኋላ ከዛ በኋላ በየሀገሮቻቸው ሊደረግ የነበረውን የጉብኝትና በተለይ ጠቅላይ ሚኒስትሩ እዚህ የጀመሩትን ነገር ሁለቱን ሀገራት በማቀራረብ ረገድ እዛው ባሉበት አካባቢ ለመፈጸም ያሰቡት ሀሳብ ነው። ጉዳዩ ከዚህ ጋር ተያይዞ ነው ለጠቅላይ ሚኒስትር አብይ የሶማሊያንን የማቀራረብ ሂደት አልተሳካላቸውም የተባለው። ምክንያቱም ደግሞ ከላይ እንደተጠቀሰው እንግዲህ ሁለቱ ሀገራቶች አዲስ አበባ ላይ ከተነጋገሩ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ አካባቢው ሄደው በአካባቢው አጠቃላይ ሁኔታ ላይ ተነጋግረው ሰላምን ለማስፈን የሚደረገውን ጥረት ለመደገፍ ነበር ያሰቡት። ሆኖም ግን የሶማሌላንዱ ሚኒስትር ሀገራቸው ከሄዱ በኋላ ከተወካዮች ምክር ቤት ጋርም ከተነጋገሩ በኋላ የሰጡትን ምላሽ ቀደም ሲል በሰፊው እንደተመለከትነው ሆኗል። እንግዲህ ውድ የኢዮሃ መረጃ ቤተሰቦቻችን፣ በኢዮሃ ሚዲያችን ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ ከማድረሳችን ባሻገር እንዲሁም ደግሞ ለጤናችሁ አስፈላጊ ናቸው ያልናቸውን መረጃዎች በኢዮሃ ጤናችን በሰፊው እየዳሰስን እናንተን በማዝናናቱም ግንዛቤ በማስጨበቱም መረጃ በመስጠቱም ረገድ ከእናንተው ጋር የሆንን ነው የምንገኘው። እናንተም እነዚህን መረጃዎች፣ የጤና ነክ ጉዳዮች ከዛም ውጪ የተለያዩ የመዝናኛ መሰናዶቻችንን በከፍታው ለማግኘት ካሻችሁ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ምክንያቱም የዩቲዩብ ቻናላችንን subscribe እያደረጉ ሁሉ ብዙ ትርፎችን እያተረፉ ነውና ከመረጃውም ከጤናውም ከወቅታዊ ጉዳዮችም ብዙ ነገሮችን ለማግኘት እናንተም የዩቲዩብ ቻናላችንን subscribe በማድረግ የዩቲዩብ ቻናላችን ቤተሰብ አባል መሆን ትችላላችሁ። ለሰዓቱ የያዝንላችሁ አጠር አጠር ያሉ ሁለቱ መረጃዎች ይህንን ይመስሉ ነበረ። በሌላ መረጃና እንዲሁም በሌላ መሰናዶች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን ተሰናበትን። መረጃዎቹን እኔ ታሮስ አለሙ ከተለያዩ ድረ ገጾች ላይ እና እንዲሁም ከመረጃ ምንጮቻችን ላይ አጠናክሬ ወደ እናንተ አደረስኩኝ። ሰላም ለእናንተ ይሁን።